ለፋኖ እጅ አንሰጥም፣ ይመታናን ይገለናል ነው የሚሉት። እኛ እጅ የሰጠ ሰው አንገልም። እጅ የሰጠ ኢትዮጵያዊ ነው፣ ኢትዮጵያዊ ወንድም ነው። ስለዚህ እኛ እጅ የሰጠ ሰው አንመታም፣ አንገልም።
የማህበረሰብ በብዙ መንገድ በስነ ልቦናም በብዙ መንገድ የተጎዳ ማህበረሰብ ነው። የህዝባችን ዛሬ ነፃ ወጥቷል። ነገም እስከ መጨረሻው ህወሓት ከስሩ ካልተነቀለ ያው እንደሚታወቀው ለኢትዮጵያ ጸር ነው ማለት ነው። ትልቁ ትኩረት የህወሓት ትልቁ ትኩረት ኢትዮጵያን የመበታተን ነው። ያው ቃል አቀባያቸው እንደተናገረው ኢትዮጵያን ለማፍረስ ሲኦልም ቢሆን ገብተን እናደርገዋለን ነው ያለው። እሱ ሲኦል ሊገባ ይችላል እንጂ ኢትዮጵያ አትፈርስም። ማህበረሰባችን ላይ ትልቅ የሆነ ተጋድሎ ለመፈጸም ከጓዶቼ ከወንድሞቼ እነ በላይ እያሱ ጋር እንዲሁም ልዩ ልዩ አመራሮቻችን ጓዶቻችን እነ ሻለቃ ደምሌ ባሉበት ይህን ኃይል እስከ መጨረሻው የወሎ አማራን ፋኖ አጠናክረን ወሎን እንደ ወሎ አካባቢዎቿ ሁሉ ይካተታሉ። ይቀጥልና ኢትዮጵያ እንደ ኢትዮጵያ እንድትተርፍ እስከ መጨረሻ ህወሓት ከተደበቀበት ጉድጓድ አውጥተን እንቀብረዋለን።
እስኪ አሁን ያው እንግዲህ ያገኘናችሁ ድል ላይ ነውና እስኪ ለቀሪው ከተሞች ማስተላለፍ የምትፈልጉት ቀሪው አካባቢ ማህበረሰብ አለ፣ ወጣት አለ። እዚህ ጥሙጋ ከተማና ዋጃ አልፈነው የመጣው ተሞክሮ አለና እስኪ ከዚህ ተሞክሯችሁ ለሌሎች ከተሞች አስተላልፉልኝ።
የሚገርም ነው። ይሄ እንደሚታወቀው ዋጃን እና ጥሙጋን ቀድሞ የተቆረጠ ኃይል ነበር። ከኋላ የቀረ የህወሓት ርዝራዥ ወይም ተዋጊው ኃይል ከኋላ ተቆርጦ የቀረ ነው። ይህን ኃይል ማህበረሰቡ ምናልባት ሳያውቀውም ምን ሳይለውም አሳጥቶታል፣ አሽንኮታል። ቀጣይ ባለው ግንባሮች በምንመጣበት ሰዓት ህዝቡ እያንዳንዱ አልፎ ከራያ አልፎ ትግራይ ህዝብ የተበደለ ነው። የተበደለ ህዝብ በደሉን እፎይ ብሎ ለመጨረስ ወይም ደግሞ እፎይ ብሎ ለማላቀቅ እሱ ጋር ተሰግስጎ ያለውን የህወሓትን ኃይል እየጠቆመ ስራውን እያጋለጠ ሲሄድ ኢትዮጵያ ትፈርሳለች ይላለሁ። ይህም ቢተባበረን እንጠይቃለን።
እሺ፣ እናመሰግናለን። ምን ያስተላልፋሉ? አሁን ያገኘናችሁ ጥሙጋ ነው። መንገድ ላይ ነው ያስቆምናችሁ ይገባኛል። ለሌላ ተልእኮ እንደምትሄዱ እስኪ ያለውን ነገር ንገሩ።
ያው ሰለሞን ጨርሶታል። በጣም ተደስቻለሁ። ደስታ ነው የሚሰማኘው። ቃላትም ያጥረኛል ለመናገር። ስለዚህ እኔ በይኸው ዘጋለሁ። በጣም ደስ ብሎ ከመጠን በላይ ተደስቻለሁ እኔ።
እስኪ ቀጣይ ላሉት ላላማጣ፣ ለኮረም ቀጣይ እንግዲህ የፋኖ ትልቁ ስራ መጥረግ ነው። ጥላት በየቁጥቋጦ በየእንትኑ በየሸጡ ይኖራልና ይህንን ለማጥራት ምን ያክል ስራ እየሰራችሁ ነው?
እየሰራ ነው። ዙሮ ዙሮ አሁን ነው የሚሉት እነሱ ለፋኖ እጅ አንሰጥም፣ ይመታናን ይገለናል ነው የሚሉት። እኛ እጅ የሰጠ ሰው አንገልም። እጅ የሰጠ ኢትዮጵያዊ ነው፣ ኢትዮጵያዊ ወንድም ነው። ስለዚህ እኛ እጅ የሰጠ ሰው አንመታም፣ አንገልም። ካለ እጅ ስጡና ካለለ የሚተኩሰው እርምጃ እንወስዳለን። አለበለዚያ እጅ የሚሰጥ ሰው እኛ ምንም አንገልም፣ አንመታም። ወንድማማች ነን። ሌላ ነገር የለኝም። እኔ
ለህዝቡ ውስጥ ቀጣይ ላለው ህዝብ ምን ያስተላልፋሉ?
የማስተላልፈው ነገር ያው ጁንታን አጋልጦ ይስጠን ነው። ሌላ ምን ነገር የለም። ጁንታን አይደብቁ ይስጡን። ሌላ ነገር የለም።
እሺ፣ እናመሰግናለን። እስኪ ምን ተሰማዎት? በመጀመሪያ ምን ተሰማዎት?
የተሰማኝ ጥሙጋ በመግባታችን በጣም ደስ ብሎኛል። እንኳን ጥሙጋ ቆቦ የሰማይ ያህል እርቆን ነበር። ጥሙጋ በመግባታችን በጣም ነው ደስ ያለኝ። ስሜቴ በጣም ያብሯል። የጥሙጋ ህዝብ የዚህ ህብረተሰብ ጁንታው ጎርቶት ከሆነ ጁንታውን ከጠላ የተደበቁበትን ዋሻ ያገሩን ዋሻና ያገሩን ጫካ ያገሩን ጉድጓድ የሚያውቀው ያገሩ ሰው ነው። ወደኛ እኛ ለመግባታችን ደስተኛ መሆናቸውን የሚያመላክተው በየገቡበት ሸጥ በያሉበት ቦታ እየጠቆሙ አንድ አንድ መረጃ ስናገኝና ስንይዝ ነው የምንውጣቸው እንጂ እኛ እንደው ጁንታ በየስርፋው ተሰግስጎ ጁንታዎቹ የተያዘው እኮ መሬቱ ነው። ጥሙጋም ሆነ ዋጃም ሆነ ራያም ሆነ አፈሩ መሬቱና ባዶ ቤት ነው እንጂ የተያዘው ሰዎቹ አልተመቱም፣ አልተያዙም፣ የሉም። በያሉበት ሸጥ እንደ አይጥ ገብተው ነው የተቀመጡት። ከቤትም ውስጥ ሊኖሩ ይችላሉ።
እስኪ አሁን ይህንን ለመጥረግ ምን እያዘጋጃችሁ ነው? አሁን እንደ ፋኖ፣ እንደ ወሎ ፋኖ እንደ ዝግጅታችሁ ምንድን ነው?
ይህንን አሰሳ እናረጋል። በውርማውም በእህሉም በቤትም ውስጥ ተፍትሽ እናረጋል። አልተፈተሸም እኮ ገና።
መልካም። እሺ፣ እንግዲህ ከመንገድ ላይ ነው ያቆምኳቸው። እስኪ ወንድሜ ስምህን እና የስራ
ያየ ሁሉ ይደሰታል ብዬ አስባለሁ። አሁንም የዋጃ ሰውና የጥሙጋ ሰው እርግጥ በጉዳት አድርሰውበታል። እኛም አሁን የምንለው የዋጃና የጥሙጋ ሰው ሰውም ካለ መረጃም ካለ እንዲሰጠን እንፈልጋለን። ቀጣይ ያለውን ዝግጅት ደግሞ ያው አመራሮቻችን በደንብ አድርገው አጥንተውታል። ኢንሻአላህ ባለ ፈቃድ መቀሌ ድረስ እንረግጣለን ብለን እኛ ፈቃድ ያለን ከመቀሌም ማነው የምትለኝ ሀገር እዛ ሳንገባ የምንመለስ ሰዎች አይደለንም። ግን እዛ ወደዚህ ቀዝነው ሸንተው የሸሹ ሰዎች ናቸው። በቀደም መረጃ ሰጡን መሰለኝ።
እስኪ አሁን እንትን ነው እያለ ያለው አሁን ጥላት እኔ ስልታዊ ማፈግፈግ አረኩኝ ነው የሚለው። ከጎብዬም ሲሸሽ እንደዛው ነው፣ ቆቦን ሲለቅ እንደዛው ነው፣ አሁንም ጥሙጋም ሲሄድ እንደዛው ነው። እና እስኪ ምንድን ነው የምትለው?
የሸሸው የጥቁር ለባሽ የሚሰጠውን ሰዓቶት እንጂ ዝም ብሎ ሸሸሁኝ እኮ ብሎ አያውቅም። አይቀደምም ከኛ በፊት የነበሩት ምርጥ አድርገው ሲገርፉት አፈገፈግንላቸው ነው የሚለው። አሁንም ደግሞ ጠበቅ ባላክንድ እንጂ ያፈገፈገው ይሄ እነሱ ዝም ብሎ የሌለ ትዕቢት ነው።